ነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ፣ ፍሬዋም ጥዑም ምግብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የአምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው ፍጥረት ሁሉ የከበረ የተመሰገነ ይሁን። እግዚአብሔር እንደፈቀደና እንደወደደ ስለ እመቤታችን ስለ ቅድስት ድንግል ማርያም ጽዮን ማናት በሚል ርዕስ ላይ እንነጋገራለን። በመጽሐፍ ቅዱስ ላይ ብዙ ጥያቄዎች ስለሚነሱ በተወሰነ ደቂቃ ውስጥ ጽዮን ማናት በመጽሐፍ ቅዱስ ውስጥ የሚለውን ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስ ክፍሎችን እየጠቀስን ኦርቶዶክሳዊ አስተምህሮውን እንማራለን ማለት ነው። በዚህ በትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ እንዲህ የሚል ቃልን እናገኛለን። የአስጨናቂዎችም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔርም ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል ይላል። ተመልከቱ። ለነቢዩ ኢሳይያስ የአስጨናቂዎች ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ ይላል። የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። ይህንን እንግዲህ ትንቢት የተናገረው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። እዚህ ላይ ጽዮን ያላት እመቤታችን ቅድስት ድንግል ማርያም ነው። ከዛ ምን ይላል? የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ ይላል። የእግዚአብሔርም ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል ይላል። ስለዚህ እግዚአብሔር ከተማ የተባለችው እመቤታችን ቅድስት ድንግል ማርያምን ነው። ስለዚህ ጽዮን የተባለች ወላዲተ አምላክ መሆኗን አባቶች ያስተምራሉ ማለት ነው። ስለዚህ እግዚአብሔር ከተማ፣ ከተማ የሰዎች መኖሪያ ነው አይደል? የእግዚአብሔር ከተማ የተባለችው እመቤታችን ቅድስት ድንግል ማርያም ደግሞ እግዚአብሔር ያረፈባት፣ እግዚአብሔር የተጸነሰባት፣ እግዚአብሔር ወልድ እንዲሁም ደግሞ የተወለደባት ነች እመቤታችን ቅድስት ድንግል ማርያም ማለት ነው። ስለዚህ እሱ ቀድሶ ነው ከተማ ያደረጋት፣ ቀድሶ ነው ማይደሩ ወይም መኖሪያ ያደረጋት ማለት ነው። መዝሙረኛው ዳዊትም በትንቢቱ ተናግሯል። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ይላል። እግዚአብሔር ልዑል ማደሪያውን ቀደሰ። ማደሪያውን እንግዲህ እግዚአብሔር ከተማ የሆነችውን ጽዮንን ቀድሶ ነው እንግዲህ ልዑል ማደሪያውን ቀድሶ የኖረባት የተጸነሰባት ማለት ነው። ለእመቤታችን ቅድስት ድንግል ማርያም እንግዲህ በዚህ በትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ የተባለው እመቤታችን ቅድስት ድንግል ማርያም እንግዲህ በመጨረሻው ስለ እመቤታችን ሲያውቁ ሲረዱ እንደሚሰግዱ የናቋትን ሁሉ የእግዚአብሔርም ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል ይላል። ስለዚህ እመቤታችን ቅዱስ መሆኗንም የእስራኤል ቅዱስ እንደሆነችም ነቢዩ ኢሳይያስም ይናገራል። የሆንሽ ጽዮን ይሉሻል ይላል። እዚህ ላይ እንግዲህ ጽዮን የሚለው ተራራ ማለትም አይደለም፣ ሌላም ነገር ማለት አይደለም። ስለዚህ ጽዮን የተባለችው እመቤታችን ቅድስት ድንግል ማርያም መሆኑን ነቢዩ ኢሳይያስ በግልጽ ነው በትንቢቱ ያስቀመጠው ማለት ነው። ሌላው በዚህ በመዝሙረ ዳዊት ላይ ስለ ቅድስት ድንግል ማርያም ጽዮን ተብላ የተገለጸችው እመቤታችን ቅድስት ድንግል ማርያም መሆኗን መዝሙረ ዳዊት ላይ እናገኛለን። እንዲህ የሚል ቃል እናገኛለን። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ይላል። ይህንን በመዝሙረ ዳዊት መዝሙር 86 ቁጥር 5 ላይ እናገኛለን። ተመልከቱ። እምነ ጽዮን ይብል ሰብእ ማለት ሰዎች ሁሉ እናታችን ጽዮን ይላሉ ይላል። ወብእሲ ተወልደ በውስቴታ፣ በውስጧም ሰው ተወልዷልና ይላል። ይሄ በጣም ሚስጥረ ሥጋዌውን የሚናገር ስለ እመቤታችን ቅድስት ድንግል ማርያም ጽዮን የተባለችው ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም መሆኗንም የሚያስረዳን ነው ማለት ነው። ስለዚህ ሰው የተባለ ተመልከቱ፣ በዚህ ውስጥ አሁን በውስጧም ሰው ተገኝቷል የሚለው ሰው የተባለ ጌታችን አምላካችን ኢየሱስ ክርስቶስ ነው። እምነ ጽዮን ይብል ሰብእ፣ እናታችን ጽዮን ይሉሻል የሚለው ደግሞ ጽዮን የተባለችው ደግሞ እመቤታችን ቅድስት ድንግል ማርያም እንደሆነች በትርጓሜ አባቶች ያስተምራሉ። ስለዚህ እምነ ጽዮን ይብል ሰብእ፣ ሰዎች ሁሉ እናታችን ይላሉ ይላል። ስለ እመቤታችን ቅድስት ድንግል ማርያም እናታችን መሆኗን እመብርሃንም ብለን እንገልጻታለን። የብርሃን እናት እንላለን። እመ አምላክ የአምላክ እናትም እንላታለን። ስለዚህ ሰዎች ሁሉ እናታችን ጽዮን ይላሉ የተባለው እንግዲህ ጽዮን እመቤታችን ቅድስት ድንግል ማርያምን ነው። እንግዲህ በውስጧ ሰው ይገኛል የሚለው ደግሞ መዝሙረ ዳዊት ምስጢረ ሥጋዌውን ሲናገር ነቢዩ ዳዊት፣ ቅዱስ ዳዊት፣ ንጉሥ ዳዊት ሰው የተባለው በውስጧ ያለው ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድን እንደ ጸንሳ እንደምትወልድም የተናገረበት ነው። ስለዚህ ጽዮን የተባለችው ማን ነች ለሚለው ጥያቄ በዚህ ውስጥ እንግዲህ እምነ ጽዮን ይብል ሰብእ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ነች ብለን እንመልሳለን።
ሌላው በዚህ አሁንም በመዝሙረ ዳዊት መዝሙር 77 ከቁጥር 67 እስከ 69 ላይ እንዲህ የሚል ቃል እናገኛለን። ወኀረዮ ለሕዝበ ይሁዳ ደብረ ጽዮን ዘአፍቀረ ይላል። የይሁዳን ወገን ግን መረጠ የወደደውንም የጽዮን ተራራ በማለት እንግዲህ ትንቢት ተናግሯል። በዚህ በመዝሙረ ዳዊት 77 ላይ ማለት ነው። ተመልከቱ። የይሁዳ ወገን ግን መረጠ የወደደውን የጽዮንን ተራራ ይላል። እንግዲህ እመቤታችን ቅድስት ድንግል ማርያም ከይሁዳ ወገን እንደሆነች አባቶች ያስተምራሉ። ስለዚህ የወደደውን የጽዮን ተራራ የተባለችው ጽዮን የተባለችው እንግዲህ እመቤታችን ቅድስት ድንግል ማርያም እንደሆነች አባቶች ያስተምራሉ። እና ከ12ቱ ነገደ እስራኤል ውስጥ እንግዲህ ከቤተ ይሁዳ የተወለደችው ቃል ኪዳኗ አምባ መጠጊያ በመሆን በጽዮን ተራራ የተመሰለችው እንግዲህ ቅድስት ድንግል ማርያም ስጋን ለመዋሃድ ወደ እንደተመረጠች የሚገልጽ ነው። እንግዲህ የይሁዳ ወገን ተብላ እንትን የተባለችው ከ12ቱ ነገደ እስራኤል ውስጥ ከይሁዳ ወገን ነው እመቤታችን የተወለደችው። እና በትንቢት መነጽር እንግዲህ የወደደው የጽዮን ተራራ የተባለው እዚህ ላይ አሁን ተራራን ለመግለጽ አይደለም። ጽዮን የተባለችው እመቤታችን ቅድስት ድንግል ማርያም መሆኗን ያስረዳናል ማለት ነው። ስለዚህ በኀረዮ ለሕዝበ ይሁዳ ደብረ ጽዮን ዘአፍቀረ የሚለው እንግዲህ አባቶች ከዚህ አንጻር ይተረጉሙታል ማለት ነው። ሌላው ጽዮን ማነች የሚለውን ሊያስረዳልን የሚችለው በዚህ በኦሪት ዘጸአት ምዕራፍ 25 ከቁጥር 9 እስከ 20 ድረስ ሙሉን ብናነበው በባስልኤል እጅ በተሰራችው በቃል ኪዳን ታቦት እመቤታችን እንደምትመሰልና ያ ታቦት ደግሞ እሳትን የተመላች ታቦት እንደሆነች፣ በሚስጥር የተመላች ታቦት እንደሆነች፣ የቅዱስ ቃል ታቦት እንደሆነች ሁሉ አባቶች ያስተምራሉ። ስለዚህ ይሄ ታቦት ታቦተ ጽዮን ነው። ስለዚህ ይቺ ታቦተ ጽዮን ማነች ሲሉ እሳትን የተመላች ታቦት የሆነችው ይቺ ታቦት እመቤታችን ቅድስት ድንግል ማርያም ነች። ስለዚህ እሳትን የተመላች ነች እመቤታችን። እንዳውም አባቶች ሲያስተምሩ ኦርቶዶክሳውያን አባቶች እመቤታችን ቅድስት ድንግል ማርያም እሳት ያላቃጠላት ይላል፣ መለኮት ያላቃጠላት ይላል። ኢያውዐያ እሳተ መለኮት እንላለን። መለኮት ያላቃጠላት እሳት። ይቺ ቃል ኪዳን ታቦት ታቦተ ጽዮን እሳትን የተመላች ታቦት ነች ብለናል። ይቺ ታቦት ደግሞ እመቤታችን ቅድስት ድንግል ማርያም ነች። ይቺ ታቦት ታቦተ ጽዮን ነች። ይቺ ታቦት እንግዲህ እሳትን የተመላች ታቦት ከሆነች እሳትን የተመላችው እመቤታችን ቅድስት ድንግል ማርያም ደግሞ ይቺ ታቦተ ጽዮን እሳትን የተሞላች ታቦት እንደሆነችው እመቤታችን ቅድስት ድንግል ማርያም እሳትን የተሞላች ታቦት ነች ማለት። እንግዲህ ታቦት የጽሌው ታቦትና ጽሌ ይለያያል። እንግዲህ ልክ እንደ ማህደርና እንደ ዳዊት ማለት ነው። አሁን ዳዊትን ስናስቀምጥ በማህደሩ ነው። ጽሌን ስናስቀምጥ በታቦቱ ውስጥ ነው። ስለዚህ ጽሌ የተባለው ጌታችን አምላካችን ኢየሱስ ክርስቶስ ታቦት በተባለችው በእመቤታችን ቅድስት ድንግል ማርያም እሳትን በተመላችው እንግዲህ ተጸንሷል፣ እንዲሁም ደግሞ ተወልዷል። 9 ወር ከ5 ቀን በማህፀኗ ቆይቷል። ስለዚህ እሳትን የተመላች ነች እመቤታችን ቅድስት ድንግል መለኮትን የወለደች እንላለን። እሳተ መለኮትን የወለደች የምንለው ከዚህ አንጻር ነው። ስለዚህ ታቦተ ጽዮን የተባለችው እመቤታችን ቅድስት ድንግል ማርያም ነች ማለት ነው። እንግዲህ ርዕሳችን ጽዮን ማን ነች ለሚለው ነው። ስለዚህ እመቤታችን ቅድስት ድንግል ማርያም እሳትን የተመላች ነች እንላለን። በዚህ በኦሪት ዘጸአት ምዕራፍ 3 ላይም ነቢዩ ሙሴ ያየው እሳቱ ሐመልማሉ እሳቱን ሳያጠፋው ወይም እሳቱ ደግሞ ሐመልማሉ ጋር ተዋህዶ ሲቃጠል በጣም የሚገርም ነበር። ይሄ ሚስጥር እንደ እመቤታችን የቅድስት ድንግል ማርያም ሚስጥር ነው እንላለን። ማለት በደብረ ሲና የታየው ሐመልማሉ እሳቱን አላቃጠለውም፣ እሳቱ ደግሞ ሐመልማሉን አላቃጠለውም፣ ወይ ሐመልማሉ እሳቱን አላጠፋውም። ስለዚህ ይሄ ማለት እንግዲህ መለኮት እሳተ መለኮት ሲሆነው በእመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ ሲጸነስ እመቤታችን ቅድስት ድንግል ማርያም እንዴት ተዋህዶ ከነፍሷ ነፍስ ከስጋዋ ስጋ ነስቶ ፍጹም አምላክ ፍጹም ሰው ሆኖ እንደተወለደ የሚያስረዳን ነው። እና ይቺ እሳት የተባለችው እንግዲህ ታቦተ ጽዮን የቃል ኪዳኑ ታቦተ ጽዮን እሳትን የተመላች ታቦት እንደሆነችው እመቤታችን ቅድስት ድንግል ማርያም እሳትን የተመላች ነች ማለት ነው። ሌላው ታቦተ ጽዮን በምስጢር የተመላች ታቦት ነች። እመቤታችን ቅድስት ድንግል ማርያም በምስጢር የተመላች ታቦት ነች። አሁን ስለ ምስጢረ ሥጋዌ ጌታችን ኢየሱስ ክርስቶስ እንዴት ተወለደ ለሚለው ረቂቅ ምስጢር ነው። እመቤታችን ቅድስት ድንግል ማርያም 9 ወር ከ5 ቀን በማህፀኗ ጌታችን ኢየሱስ ክርስቶስ ረቂቅ ምስጢር ነው። ልንገልጸው አንችልም፣ በቃላት ልናስረዳው አንችልም። ይህች ታቦተ ጽዮን በምስጢር የተመላች ታቦት እንደሆነችው ሁሉ እመቤታችን ቅድስት ድንግል ማርያም ይህች ታቦተ ጽዮን እንግዲህ እመቤታችን ቅድስት ድንግል ማርያም ነች ብለን በምሳሌ የምናስረዳው የምንናገረው በምስጢር የተመላች ታቦት የእግዚአብሔር ማደሪያ የእግዚአብሔር ከተማ እንደሆነችም የምናገረው ነው። የቅዱስ ቃል ታቦት ነች። በቃል ኪዳኑ ታቦት ታቦተ ጽዮን የቅዱስ ቃል ታቦት ነች። በታቦቱ ላይ የእግዚአብሔር ቃል አለባት። ለዚህ ቃል የተባለ እግዚአብሔር ወልድ ደግሞ በእመቤታችን ቅድስት ድንግል ማርያም ላይ ተጸንሶ በእመቤታችን ቅድስት ድንግል ማርያም ተጸንሶ ተወልዷል። ስለዚህ ይሄ ቅዱስ ቃል እግዚአብሔር ወልድ ነው ማለት ነው። በቃል ኪዳኑ ታቦት ላይ አስርቱ ቃላተ ኦሪት እንደተጻፈው የእግዚአብሔር ቃል በእመቤታችን በቅድስት ድንግል ማርያም ደግሞ ጌታችን ኢየሱስ ክርስቶስ ተጸንሶ ተወልዷል። ይሄ ቅዱስ ቃል እግዚአብሔር ወልድ ማለት ነው። ስለዚህ እንግዲህ የኦሪት ዘጸአት ላይ ምዕራፍ 25 ላይም ሌሎችም የመጽሐፍ ቅዱስ ክፍሎች ላይም ስለ ታቦተ ጽዮን ሲነገር እመቤታችን ቅድስት ድንግል ማርያም እንደሆነች ልናቅ ልንረዳ ይገባል ማለት ነው። አሁን በቤተ ክርስቲያን በታቦተ ጽዮን ላይ የሱራፌልና የኪሩቤል ስዕል ተስሎበታል። አሁን በአዲስ ኪዳን ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ትውፊት አንጻር በታቦት ላይ የእመቤታችን የቅድስት ድንግል ማርያም ስዕል ነው መንበሩ ላይ የሚቀመጡ። ስለዚህ ይቺ መንበርም እንግዲህ ታቦት የተባለች ይቺ መንበር እመቤታችን ቅድስት ድንግል ማርያም ነች። በመንበሩ ላይ ደግሞ የሚያርፈው ደግሞ የሚቀመጠው ደግሞ ጽሌው ነው። ስለዚህ ጽሌው ጌታችን ኢየሱስ ክርስቶስ ነው። ታቦቱ ደግሞ ማነች? እመቤታችን ቅድስት ድንግል ማርያም ነች ማለት ነው። ስለዚህ ከዚህ አንጻርም በምሳሌ አባቶች ያስረዳሉ። ሌላው ስለ ጽዮን የተነገረው በዚህ በመዝሙረ ዳዊት መዝሙር 128 ከቁጥር 5 እስከ 8 ድረስ ብናነብ ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ ይላል። ስለዚህ እመቤታችን ቅድስት ድንግል ማርያምን ጽዮን ይላታል እዚህ ላይ መዝሙረኛው ዳዊት። የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። ተራራ ስለ ተራራ የሚነገር አይደለም። አሁን እዚህ ላይ ጽዮን የተባለችው እመቤታችን ቅድስት ድንግል ማርያም ነች። እመቤታችን ቅድስት ድንግል ማርያም እንግዲህ የሚጠሉ ብዙ ሰዎች አሉ፣ ይፈሩ ይላል መዝሙረኛው ዳዊት፣ ወደ ኋላቸውም ይመለሱ ይላል። እመቤታችን ቅድስት ማርያም መጥላት እንደሌለብን፣ ጽዮን የተባለችው ደግሞ እመቤታችን ቅድስት ድንግል ማርያም እንደሆነች መዝሙረኛው ዳዊት አባቷ ዳዊት በመዝሙሩ ላይ ተናግሯል። ብዙ የመጽሐፍ ቅዱስ ክፍሎች ላይ ስለ ጽዮን ብዙ የተነገሩ አሉ። እመቤታችን ቅድስት ድንግል ማርያም መሆኑን አባቶችን በትርጓሜ የበለጠ በሰፊው ያብራራሉ። ለዛሬው በትንሹ ይሄው ይበቃናል። ጽዮን ማነች የሚለውን ለመረዳትና ለማወቅ ያስተማረን የገሰጸን አምላካችን እግዚአብሔር የከበረ የተመሰገነ ይሁን። በሚቀጥለው በሌላ ርዕስ ላይ እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚሁ ይቆየን። አሜን።
የበሉት አይራቡ፣ የጠጡት አይጠሙ። ሳታገኟት ሳይተክሏት በምድር ፍሬን ያፈራች የካህኑ በትር፣ አይመረምረው የሰው ሕሊና የጽንሷን ነገር በድንግልና። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ፣ የጠጡት አይጠሙ። ሔዋን ከገነት ብትበላ ፍሬ መክሮ ቢጥላት የጠላት ወሬ፣ የሕይወት ፍሬን ታየች አፍርታ አዲሲቷ ምድር ድንግል ኤፍራታ። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ፣ የጠጡት አይጠሙ። እሾህ ካፈራች ምድረ አሜኬላ በወዝ በላቡ አዳም ሊበላ፣ እርግማን ጠፋ ተሻረ መርገም ንጽሕት ደመና ስትሰጠን ዝናብ። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ፣ የጠጡት አይጠሙ። ፍሬውን አቅፋ ታየች አበባ፣ ክረምት አለፈ ዘመንም ጠባ። የዜማው ጊዜ ደርሷል። በድንግል ፍሬ ሐዘን ተረስቷል። በገነት።